ኪም ጆንግ ኡን አሜሪካን ልመታበት ነው ያሉት ኒውክለርም ጥቃት ይኖራል ተዘጋጁ። የኒውዮርክ ከንቲባም ከሳቸው ሌላ አምላክ የሚያመልክ ሃይማኖተኛ ሰው ከተገኘ ሞት የሚፈርዱት፣ የሚስታቸውን የፎቶ style ፈቃድ የሚሰጡት፣ የእሳቸውን የፀጉር style ተስተካክሎ የተገኘን ጎረምሳ ወህኒ ቤት የሚወረውሩት፣ ራሳቸውን እንደ አምላክ የሚቆጥሩት ድንቡሽቡሹና አወዛጋቢው የሰሜን ኮሪያው መሪ ኪም ጆንግ ኡን አሁን ከአሜሪካ ጋር በኒውክለር ለመፋለም ዝግጁ ነን ሲሉ አስታውቀዋል። ማንንም አንፈራም የሚሉት ኪም ጆንግ ኡን ከአሜሪካ ጋር ለመፋለም የሚያበቃቸውን መሳሪያ ታጥቀው እንደጨረሱ አረጋግጠዋል። አሜሪካ በአሁኑ ሰዓት ከሰሜን ኮሪያ፣ ከኢራን፣ ከቻይና አሊያም ከሩሲያ የሚወነጨፍ መሳሪያ ሊመታት ይችላል። ከሁሉም በፊት ሊተኮስባት የሚችለው ግን ከሰሜን ኮሪያ እንደሆነ ጠንቅቃ ታውቀዋለችም። ሰሜን ኮሪያ ከአሜሪካ ጋር ውጊያ ውስጥ ለመግባት የማንንም ድጋፍ እንደማትፈልግ እየተናገረች ነው። አሜሪካን ብቻዬን እገጥማለሁ ነው ነገሩም። በእርግጥ ለዳር ተመልካች ሁለቱ ሀገሮች ውጊያ ውስጥ ቢገቡ ማን ሊጠቃ ይችላል የሚለውን በቀላሉ መለየት የሚከብዱ አይደለም። ቢሆንም ግን ውጊያው በኒኩለር ከሆነ የቀደመ እንጂ የተፋለመ አያሸንፍም። ሰሜን ኮሪያ ዓመቱን ሙሉ ስትሞክረው የከረመችውን ሃውሶንግ ባሊስቲክ የኒኩለር ሚሳኤል ካነጣጠረች በኋላ ለአሜሪካ የንግጠም ይዋጣልን ግብዣ ልካለችም። ሰሜን ኮሪያ አሜሪካ ድረስ ዘልቆ ውድመት የሚያስከትል ረቂቅ የጦር መሳሪያ እንዳላት መታወቁ ዓለም አቀፋዊ ስጋት ተደርጋ እንድትሳል አድርጓታል። አሁንም አሜሪካን ከፈለግሽ ግጠሚኝ የምትለው ይህንን መሳሪያ ተማምና ነው። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ሀገራቸው የኒኩለር ኃይሏን ለማንቀሳቀስ ዝግጁ መሆኗን አሜሪካኖቹን እወቁልኝ ብለዋል። ፕሬዝዳንት ኪም እንዲህ አይነት እጅግ አደገኛ የሆነ ነገር ግን የሚጠበቅ የጦርነት ግብዣ ያቀረቡት በኮሪያ ጦርነት መታሰቢያ መርሃ ግብር ላይ ነው። ከዚህ ባለፈም ፒዮንግያንግ ከዋሽንግተን ጋር በየትኛውም ወታደራዊ ሁኔታ ለመፋለም ሙሉ በሙሉ ዝግጁ ናት ብለዋል። ሰሜን ኮሪያ ሰባተኛውን የኒኩለር ሙከራ ልታደርግ ነው የሚሉ ወሬዎች እየተናፈሱ ባሉበት ወቅት ነው አንድ ቤተሰብ መራሿ ፒዮንግያንግ አደገኛውን መልእክት ስሙት ያለችው። የዩናይትድ ስቴትስ ነጩ ቤተ መንግስትም ፒዮንግያንግ የኒኩለር ሙከራ ልታደርግ እንደምትችል አሳስበዋል። ሁኔታዎች ያላማሯቸው የኒውዮርክ ከንቲባ የከተማዋን ነዋሪ ለሚፈጸምባችሁ የኒኩለር ጥቃት ራሳችሁን አዘጋጁ እስከ ማለት ደርሰዋል። የኒውዮርክ ከተማ ከንቲባ የኒኩለር ጥቃት ሊፈጸም ይችላል ሲሉ ለከተማዋ ነዋሪዎች ማስጠንቀቃቸው ወዴት እየሄድን ነው አስብለዋል። ከንቲባው ሪክ አደምስ የምትጠቀሙትን ማስክና መድኃኒቶች አዘጋጁ ነበር ያሉትም። አስተዳደሩም እያዘጋጀ መሆኑን ገልጸዋል። የኒውዮርክ አስተዳደር በቪዲዮ የተደገፉ የጥንቃቄ መልእክቶችንም አሰራጭተዋል። ይህ በርካቶችን ግራ አጋብተዋል። አሜሪካ የኒኩለር ጉዳይ የደከማት ይመስላል። ኢራንን ለማስቆም ያደረገችው ሙከራ የተሳካላት አይደለም። ሰሜን ኮሪያ የኒኩለር ሙከራ እንዳታደርግ ብታስፈራራትም ሰሜን ኮሪያ መስሚያ የለኝም ብላ ደጋግማ ሙከራ አድርጋለችም። ኢራንም የአሜሪካን ዛቻ ከመልመዷ የተነሳ አሜሪካ ፈሪ ነች፣ ዝም ብላ ነው የምታስፈራራው፣ ወንድ ከሆንሽ ሜዳውን ፈረሱም ያውና ግጠሚኝ በማለት አሳታታለችም። የኪም ጆንግ ኡን ሀገር ሰሜን ኮሪያ በፈረንጆቹ 2017 የመጨረሻውን የኒውክለር ሙከራ ማድረጓ የሚዘነጋ አይደለም። በኮሪያ ልሳነ ምድር ውጥረቱ አሁንም ተባብሶ መቀጠሉን መረጃዎች ያሳያሉ። በሰሜን ኮሪያ ዩናይትድ ስቴትስ ልዩ መልእክተኛ ሶንግ ኪም በዚህ ዓመት ፒዮንግያንግ ያልታሰበ የሚሳኤል ሙከራ ማድረጓን አስታውቀዋል። ከጥር ጀምሮ 31 የሚሳኤል ሙከራዎችን ያደረገች ሲሆን በፈረንጆቹ 2019 ካስወነጨፈቻቸው 25 ሚሳኤሎች በላይ ሆኖም ተመዝግበዋል። በተመሳሳይ ጎረቤቷ ደቡብ ኮሪያ አጸፋዊ ምላሽ ለመስጠት በሚል ሰኔ ላይ 8 ሚሳኤሎችን ማስወንጨፏን ዘገባው ልብ ይለዋል። ከ1950 እስከ 1953 የተደረገው የኮሪያ ልሳነ ምድር ጦርነት በስምምነት ቢቋጭም ፒዮንግያንግ ዩናይትድ ስቴትስን ያንበረከኩበት የድል ቀኔ ነው በሚል በደመቀ ወታደራዊ ሰልፍ በየዓመቱ ታከብረዋለችም። ኪም ጆንግ ኡን እንደሚሉትም የዋሽንግተን የኒውክሌር ዛቻና ስጋት ሰሜን ኮሪያ ራሷን ለመከላከል የቤት ስራዋን እንድትሰራ አድርጓታል። ለሰሜን ኮሪያ አሜሪካና ደቡብ ኮሪያ አንድ አይነት ጠላት ናቸው። ሰሜን ኮሪያ የኒውክሌር ጥቃት በአሜሪካ ላይ ከፈጸመች በተመሳሳይ በደቡብ ኮሪያም ላይ ትፈጽማለችም። ምክንያቱም አሜሪካ በሺ የሚቆጠር ሰራዊቷን በደቡብ ኮሪያ አስፍራ ትጠባበቃለችም። የሰሜን ኮሪያንና የደቡብ ኮሪያን ወታደራዊ አቅም ፈጽሞ ለንጽጽር ማቅረብ አይቻልም። ምክንያቱም ሲአይኤም ሆነ ሌሎቹ የምዕራቡ ዓለም የስለላ ተቋማት ሰሜን ኮሪያ ምን ያህል ወታደራዊ አቅም እንዳላት በትክክል መረጃ የላቸውም።
ሌላው ቀርቶ ሰሜን ኮሪያ የባሊስቲክ ሙከራ ማድረጓን እንኳን የሚያውቁት ከሰሜን ኮሪያ ብሔራዊ ቴሌቪዥን ወይንም ከሳተላይት መረጃ ነው። ለዛም ነው አንድ የሚሳኤል ሙከራ በጋራ ድንበር አካባቢ ባደረገች ቁጥር ደቡብ ኮሪያና ጃፓን አሜሪካንን አይን አይኗን የሚያዩዋትም። ጉደኛዋ ሰሜን ኮሪያ አሁን ላይ ጃፓንና ደቡብ ኮሪያ እንደ ጠባቂያቸው የሚያዩዋትን አሜሪካን ነይ ግጠሚን ብላት አርፋለችም። በኪም አስተሳሰብ ደቡብ ኮሪያና ጃፓን ለሰሜን ኮሪያ ለጠላትነት እንኳን የማይበቁ ናቸው። ሰሜን ኮሪያ one party state ስለሆነች ካላት 25 ሚሊዮን ሕዝብ ውስጥ 70% የሚሆነውን በአጭር ጊዜ ወደ ሰራዊትነት የመቀየር አቅም ያላት ሀገር ናትም። ይህንንም በ1950ው የኮሪያ ጦርነት አስመስክራለችም። በዚህ ረገድ ኢራን፣ ሰሜን ኮሪያና ቼቺኒያ ከ50% በላይ ህዝባቸውን ወታደር በማድረግ ይታወቃሉ። ለዚህም ነው አሜሪካና ኔቶ በኢራቅና ሰርቢያ ላይ የፈጸሙትን ኢራንና ሰሜን ኮሪያ ላይ ያልሞከሩትም። ምክንያቱም የሚዋጉት ከህዝብ ጋር እንጂ ከቡድን ጋር እንዳልሆነ ያውቁታል። ህዝብን ደግሞ ተዋግተው እንደማያሸንፉት አፍጋኒስታንና ቪየትናም ምስክር ናቸው። የሰሜን ኮሪያን አቅም ከደቡብ ኮሪያ ጋር አነጻጽረን የተመለከትን እንደሆነ የደቡብ ኮሪያ ኢኮኖሚ ከሰሜን ኮሪያ 50 እጥፍ ይበልጣል። የደቡብ ኮሪያ ህዝብ ብዛት ከሰሜን ኮሪያ በእጥፍ ይበልጣል። በደቡብ ኮሪያ 73 የአሜሪካ ግዙፍ የጦር ቤዞች ይገኛሉ። በደቡብ ኮሪያ ከ27,000 በላይ የአሜሪካ ወታደሮች ይገኛሉ። ደቡብ ኮሪያ ከሰሜን ኮሪያ እጥፍ የገዘፈ የቴክኖሎጂ አቅም አላትም። በ2022 የዓለም የኃያልነት ደረጃ ደቡብ ኮሪያ ከዓለም ስድስተኛ ስትሆን ሰሜን ኮሪያ ደግሞ 30ኛ ነችም። ትልቁ መሬት ላይ ያለው እውነት ግን ይህ አይደለም። ሰሜን ኮሪያን ማሳነስ የማንችልበት ብቻ ሳይሆን ከደቡብ ኮሪያ ጉልበት ይልቅ የላቀና አስፈሪ የሚያደርጋት ነገር አላትም። እንኳን ለደቡብ ኮሪያ ቀርቶ ለአሜሪካ አስፈሪ የሚያደርጋትን እነዚህን ነገሮች ዓለም አያውቃቸውም። ሰሜን ኮሪያና ቻይና ድንበር አካባቢ ከምድር በታች ግዙፍ የጦር base ያላት ሀገር ናትም። አሜሪካን እንግጠም ስትል ባዶ እጇን አይደለም፣ ዓለም የማያውቃቸውን መሳሪያዎች ታጥቃ ነው። በተለይ ሰሜን ኮሪያ የምትመካው በኒውክለር ሚሳኤሏ ነው። ሰሜን ኮሪያ በቅርቡ በተሳካ ሁኔታ የአዳዲስ ሚሳኤሎችን ሙከራም አድርጋለችም። ሰሜን ኮሪያ ያደረገችው ሙከራ ባለብዙ ኢላማ የሮኬት ሲስተሞችን ነው። ኪም ዛሬም ከፈለግን አሜሪካን ዋጓን እንሰጣታለን እያሉ ነው። በእርግጥ ግን አሜሪካ ለሰሜን ኮሪያ ታንሳለች የሚለው አጠያያቂ ነው። ቢሆንም ግን ጦርነት ቢችሉ ማሸነፍ ካልሆነም አጥፍቶ ማጥፋት በመሆኑ ማንም ማንንም አይፈራም። ሰሜን ኮሪያ የምትጠብቀው በሚሳኤል ማዕበል ነው። ሰሜን ኮሪያ በ4 ወራት ውስጥ 14 ጊዜ የባሊስቲክ ሚሳኤል አስወንጭፋለችም። ኪም ጆንግ ኡንም በጦር መሳሪያ አቅም ጡንቻቸውን በማፈርጠም ከዋሽንግተንም ሆነ ከሌሎች ኃይሎች የሚቃጣብንን ወታደራዊ ጥቃት ለመቀልበስ ቁልፉ ወታደራዊ ዲፕሎማሲያችን ነው ብለው ያምናሉ። ሰሜን ኮሪያ የመጨረሻ ሙከራዋን ያደረገችው በፈረንጆቹ ሚያዝያ 16 እንደነበር የሚዘነጋ አይደለም። ከዚያ በኋላ ከሰሞኑ አንድ ተኩሳለችም። መጋቢት ላይም ግዙፍ ነው ያለችውን አህጉር አቋራጭ ህዋሶንግ 17 የተሰኘ ባሊስቲክ ሚሳኤል ማስወንጨፏም ይታወሳል። ሚሳኤሉ 470 ኪሎ ሜትሮችን የሚያቋርጥና በ780 ኪሎ ሜትር ከፍታ የሚምዘገዘግ ነው። የሰሜን ኮሪያ ተደጋጋሚ የሚሳኤል ሙከራ ለዩናይትድ ስቴትስ፣ ለጃፓን እንዲሁም ለጎረቤቷ ደቡብ ኮሪያ ስጋት ከሆነ ሰነባብተዋል። ያም ሆነ ይህ ግን ሰላም ለምድራችን እንላለን። አበቃን። ሰናይ ጊዜን ተመኘን።